አንድ አይነት ክንፍ ያላቸው ወፎች አብረው ይበራሉ የሚባል አባባል አለ እና ቻይናንና ሩሲያን የሚያስተሳስራቸው ጽኑ ገመድ አለ። ከጥንት ጀምሮ ብትመለከት የሶሻሊዝም ርዕዮተ ዓለምን ከመከተል ጀምሮ አብረው አንድ አቋም ይዘው የነበሩ ሀገሮች ናቸው። የቀዝቃዛው ዓለም ጦርነት እያከተመ ሲመጣ ሁለቱም በየራሳቸው አቅጣጫ መንቀሳቀስ ጀምረዋል።
አሜሪካ ወታደራዊ ጣልቃ ገብነት አድርጋለች ብለው እስከ መናገር ያስኬዳቸው እንግዲህ በስከዛሬ በዚህ በ3 ወር ውስጥ ብዙ ጥረት አድርገዋል ቻይናን
ለማስገባት፣
ለመሳብ። ወደ እነሱ ባትገባ ቻይና ይህንን ጉዳይ እንድትተወው ገለልተኛ ሆነ።
ዩክሬንን ስንመለከት በመልካም ፈቃዷ ከተማዋ ወደ ፍርስራሽነት የተለወጡባት ሀገር እየሆነች ነው የመጣችው። አሁን አንድ ሀገር ከዜሮ ለምሳሌ መነሳት ቢፈልግ ቀላል ነው። አሁን ዩክሬን ውስጥ ያሉ ጦርነት የተካሄደባቸው ከተሞች ያለውን ፍርስራሽ እናስወግደው እንኳን ቢሉ ምን ያህል ገንዘብ ነው የሚፈጅባቸው?
ይዋጋሉ ብዬ ነው የማስበው። ምንም ይሁን ምን ይዋጋሉ። ወይም አሁን እኔ እናንተ እንደምናስበው ይህንን ሁኔታ አገናዝበው ይቅርብን እንዋሃዳለን የሚል፣ ከቻይና ጋር እንዋሃዳለን የሚል እንትን አልጠብቅም። በሰዎች ተፈጥሮ ውስጥ የለም። በአጠቃላይ military ያቸውን እንዴት እየገነቡ ነው ያሉት ተብሎ በ20 ዓመት በሰው ልጆች ታሪክ ውስጥ አላየንም የሚባል ደረጃ ደርሰዋል። ገና 13 ዓመት ይቀረናል ነው የሚሉት modern army ተብሎ ለመጠራት ገና 27 ዓመት ይቀረናል። በየትኛውም ቦታና ስፍራ መዋጋት ካለብን ተዋግተን ማሸነፍ የተረጋገጠ የሚሆን ያኔ ነው ይላሉ።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። የዛሬው ፕሮግራማችን ከዓለምነህ እንስማ ነው። ዓለም በከፍተኛ ውጥረት ውስጥ ነው ያለችው። ዕለት በዕለት ውጥረቱ እየጨመረ ነው ያለው። በተለይ አሁን ባለንበት ሁኔታ በዓለም ላይ ትልቅ ክብርና ስም ካላቸው ሀገር አንዷ የሩሲያን ሀሳብ ወይም ከሩሲያ ጎን የመቆም ሀሳብ አላት። ይህ ሀሳብ እኛ እንደምንለው ዓለም በሶስተኛው ዓለም ጦርነት ውስጥ ነች ልንል እንችላለን። ይህን ምላሽ ከዓለምነህ እንሰማለን። ዓለም እንግዲህ ዛሬስ የአቋም መለሳለስ አድርገሃል ወይስ ዓለም በሶስተኛው ዓለም ጦርነት ስር ነው ያለችው?
የእኛ ፕሮግራም ይህን ነገር በዩክሬን ላይ ልዩ ትኩረት አድርጎ ይከታተላል። ስለዚህ በየሳምንቱ update እናደርጋለን እና የተቀየረ ነገር የለም የምለው ሁላችንም አሁን በሶስተኛ ዓለም ጦርነት ውስጥ ነን በሚለው አቋሜ ውስጥ ነው ያለሁት።
በሚለው አቋም ላይ
እያደር shape እየያዘ ቅርጽ እየያዘ የመጣ ነው ይመስለኝ። አሁን አዲሱ ዜና አሁን ሮብ ዕለት በቭላዲሚር ፑቲን እና በቻይናው መሪ ዚ ጂንፒንግ መካከል የተካሄደው የስልክ ልውውጥ በጣም አበይት ነው የሚል መረዳት ነው ያለኝ እና የቻይናው መሪ ዚ ፒንግ ለፑቲን ያሏቸው የራሽያን ሉዓላዊነትና ደህንነት በተመለከተ ከጎን ነን የሚል ነው።
ይሄ በጣም ትልቅ ውሳኔ ነው።
በጣም ትልቅ ውሳኔ ነው። ስለዚህ ምንድን ነው ሉዓላዊነት፣ ምንድን ነው ደህንነት የሚል ነው። In fact ራሽያ ከዩክሬን ጋር እዚህ አይነት ወታደራዊ ሁኔታ ውስጥ እንድትገባ ምክንያት ያደረገችው የደህንነት ስጋት ነው። በዚህ ጊዜ ውስጥ የቻይና አቋም ሳይለወጥ የቀጠለ ነው።
ሩሲያን አላወገዘችም። ሩሲያን አላወገዘችም። ትል የነበረው ይሄ ራሽያ የወሰደችው እርምጃ ወይም ደግሞ በራሽያ ዩክሬን ላይ እርምጃ እንድትወስድ ተገዳለች። ይሄን ሁኔታ የፈጠረው ምዕራቡ ነው ወይም ራሽያ provoke ተደርጋለች፣ ጠብ ጫሪነት ተፈጽሞባታል፣
የውዴታ ግዴታ ነው።
የውዴታ ማለት የግድ ማድረግ አለባት የሚል አቋም የነበራት። አሁን ግን ከዛ አንድ እርምጃ በመሄድ ጉዳዩ የራሽያ ሉዓላዊነትና ደህንነት ከሆነ የኮሚኒስት ቻይና ወፈሰማያት ጦር አሰላለፉ ከሩሲያ ጋር የሚል ነው። ይሄ በጣም significant ነው። ለምሳሌ አሁን በዩክሬን በመካሄድ ላይ ያለው ጦርነት በይፋ የውክልና ጦርነት መሆኑ ምንም ይሄን ለመገንዘብ ትንተና የሚፈልግ ሰው ያለ አይመስለኝም። በዚህ ሮብ ቀን ለምሳሌ ኔቶ መር የሆኑ የ50 ሀገራት መከላከያ ሚኒስትሮች ብራስልስ ውስጥ ስብሰባ አድርገው እነዚህ ሁሉ ሀገሮች አብዛኞቹ አውሮፓውያን ናቸው እንጃ ከኤሽያ ጃፓን አለች፣ አይሮን ሌሎችም ይኖራሉ። ከአፍሪካም የተወሰኑ ሀገሮች ይጠቀሳሉ። ከነዚህ ውስጥ አቅሙ የቻለ ሁሉ ለዩክሬን መሳሪያ እንዲሰጥ ነው ይህ ሁሉ ሀገር። እና ስታይ አሜሪካ already አንዱ የመዋጊያ ስልቷ የ super power አቅሟ
የማስተባበር
ማስተባበር፣ ሽርክና መፍጠር ማለት ነው። ገብተዋል። እና በሽርክና ያንን ጠላት ብላ ቀይ ያሰመረችበትን ኃይል ማግለል ነው politically እና ውጉዝ ከመ አርዮስ ነው የሚባለው ማድረግ ነው። የኢኮኖሚ የዛን የያዘችውን አቅም ሁሉ ይዛ የሞከረችውን የኢኮኖሚ ማዕቀብ ርብርብ ታውቃለህ። እንደገና አሁን የነ አሜሪካ ጦር መሳሪያ፣ የነ እንግሊዝ፣ የነ አሁን even ጀርመን፣ እነዚህ ሁሉ ፈረንሳይ፣
ፈረንሳይ፣
እነዚህ ሁሉ ሀገሮች ያላቸው መሳሪያ፣ እነዚህ ደግሞ ምስራቆቹ የድሮን የሶቪየት era ታንኮች፣ M ምንድን ነው የራሽያ S-300 የሚባል አየር መቃወሚያ፣ የተለያየ ነገር እየሰጡ ነው ያሉት። ገብተዋል። ስለዚህ በይፋ ደግሞ በሮብ ዕለት ስብሰባቸው ለዩክሬን ጦር መሳሪያ ስለሚሰጥበት ነው። አሁን ግልጽ ነው። ዩክሬኖቹ ውጊያውን ለማድረግና ሞቱን ለመሞት ዝግጁ ናቸው። ስለዚህ አሁን መግደያውን ግን ስጡን ነው እና ይሄን ደግሞ በዩክሬኖች የመዋጋት ቁርጠኛነት መጠን ምዕራቦች እንዲቀጥሉበት ነው አሁን ያለው እንቅስቃሴ እንግዲህ ይሄ ነው። ስለዚህ አንዱ ይሄንን ውጊያ ለማሸነፍ ዩክሬን በዋነኛነት እየጠየቀች ያለችው ከራሽያ ጋር የመሳሪያ መሳነት እንዲፈጠር ነው። በመዋጋት motive እኛ የተሻላለን ነው ብላ የምታምነው ዩክሬን። የኛዎቹ እኛ ለመዋጋት እስከ ሞት በመሄድ ባለን ቁርጠኛነት እኛ ነን ነው የሚሉት። አሁን የራሽያ caliber ግን የለንም። Precision missile ነው፣ cruise missile ነው፣ እሱ የለንም። Air power ራሽያ ያላት እኛ የለንም።
እሱን ብናገኝ እናሸንፋለን።
አዎ፣ ይሄ የለንም። የራሽያ እነዚህ መድፏ የራሽያ 70 80 ኪሎ ሜትር ይመታል። ይሄ የለኝም። ገብቷል። በብዛት ደረጃ ማለት ነው። ይሄን ሁሉ ግምት ውስጥ አስገብታ አሁን የነ አሜሪካን ይሄ ምንድነው ሃይማርስ የተባለው እንግዲህ ሮኬትም ነው መድፍም፣ ሮኬት ተኩሳል፣ መድፍም ተኩሳል እስከ 80 ኪሎ ሜትር። አሁን ምን ያህል ነው የሚሰጧት የሚለው ነው ጥያቄ። እነሱም ከራሳቸው ክምችት ነው የሚያመጡት። ስለዚህ እሱ አሁን ጦርነት ውስጥ በተለይ በዚህ በምስራቁ ዶንባስ ውጊያ ላይ ራሽያ ምንም እንኳ ለማሸነፍ አፋፍ ላይ ብትደርስም፣ አሁን ለምሳሌ ሴቬሮዶኔትስክን ራሽያ እስካሁን 100% ለመቆጣጠር አለመቻሏ የዩክሬኖች የሆነ መቆናጠጫ ነገር ያለመልቀቅ፣ ሞትን እየሞቱ ማለት ነው። ያንን ያለመልቀቅ፣ በዛ ሁኔታ ውስጥ ሆነው እያለቁ ማለት ነው እንትን እየጠበቁ ነው ያሉት። እነዚህ አሁን ሃይማርስም ብለህ እና ደግሞ እንግሊዝ ቃል የገባችላቸው ተመሳሳይ ርቀት የሚመታ መሳሪያ አለ። እነዚህ መሳሪያዎች ተልከዋል። እነዚህ መሳሪያዎች ለመጠቀም ግን የ3 ሳምንት ስልጠና ያስፈልጋል። የአሜሪካንን ለመጠቀም እሱ ስልጠና የሚሰጠው ለዩክሬኖች ፖላንድ ውስጥ ይመስለኛል። እዛ ሄደው ሰልጥነው እንትኖቹ ከሰለጠኑ በኋላ ነው ወደ ግንባር የሚንቀሳቀሰው መሳሪያ። የእንግሊዞች ደግሞ እዛ ወደ እንግሊዝ ወስደው የዚህ ወይ የሆኑ መድፍ ምድብተኞችን አባላትን እዛ ወስዶ አሰልጥነው ነው እንትን የሚያደርጉት። እንግዲህ አሁን ሊታይ እንደሚችል በሚቀጥሉት ሳምንታት ውስጥ፣ በሳምንት ውስጥ ይደርሳል። ግን ይደርሳል ብዬ ስለ የራሱ የተወሳሰበ ችግር አለ። ራሽያ ደግሞ በየት በኩል እንደሚመጣ ታያለች እና መምታት ትፈልጋለች። ስለዚህ ተስፋ የምታደርገው ጦር ሜዳ ይደርስላቸዋል ያ መሳሪያ እና ያ ከደረሰላቸው የጦርነቱን tempo መለወጥ ይችላሉ ወይም እንችላለን ብለው ያስባሉ። ምክንያቱም ይሄ መሳሪያ በርካታ ለዚህ ለዛ ውጊያ ውስጥ በዚህ ጦርነቱ የሚካሄድበት ዶንባስ ውስጥ ያለውን ሁኔታ በቂ ስለላ ለማድረግ የሚያስችሏቸው እንትኖች ወስደዋል። እነዚህ drones፣ በጣም ብዙ ድሮኖች አሏቸው። እንግዲህ ይመታሉ እኮ ድሮኖች በየጊዜው ይመታሉ፣ ግን ብዙ አሏቸው። መረጃዎችን እስካገኙ ድረስ እነዚህ እነ ሃይማርስ የምትላቸው መሳሪያዎች precise ናቸው ማለት በቂ የተመረጀን እንትን ያወድሙታል።
የሚፈለገውን ነገር
እና ይሄ ሁኔታ አለ። አሁን ራሽያ ስትል የነበረው ምንድን ነው? ድንበሬን proper ግዛቴ ውስጥ ጥቃት ቢፈጸም የምጠቀመው መሳሪያም ሆነ የምመታው ቦታ ይቀይራል ነው። የምምረው ቦታ የለም ነው። ለማሳያነት ኪየቭን ደብድባለች ጥላ ከወጣች ከስንት ሳምንት በኋላ። ይሄ እንዳለ ሆኖ እነ አሜሪካን 300 ኪሎ ሜትር መምታት ይችላል ሃይማርስ፣ እዛም መሄድ የሚችል ሮኬት አለው። ያንን አስቀርተው ነው የሰጡት።
ያው ጥይቱን ማለት ነው።
አዎ። እነዚህ መሳሪያዎች ግን የዩክሬን ጦር ለምሳሌ በካርኪቭ በኩል ከራሽያ ጋር የሚዋሰን ከተማ ነው። ከራሽያ ጀርባ የስንቅና ትጥቅ አቅርቦት center ሊሆኑ የሚችሉ ቦታዎችን ሊመታ ይችላል። ነገ ደግሞ ይሄ የተባለው ጥይት ከደረሳቸው 300 ኪሎ ሜትር ስለሆነ ሊመታ ይችላል። የቻይናን አቋም የምትመለከተው አሁን እዚህ ጋር ነው። ቻይና አሁን የተናገረችውን ነገር እንዴት ነው የምተረጉመው? አሁን ቀጥታ በምዕራባውያኑ
እገዛ
የመሳሪያ አቅርቦት ዩክሬኖች ወደ ራሽያ ግዛት መተኮስና የራሽያን ሉዓላዊነትና ደህንነት ላይ ጭረት ማሳለፍ ከጀመሩ፣ ስጋት መፍጠር ከጀመሩ ያን ጊዜ ቻይና ለራሽያ ድጋፍ ትሰጣለች ማለት ነው።
አንድ አይነት ክንፍ ያላቸው ወፎች አብረው ይበራሉ የሚባል አባባል አለ እና ቻይናንና ሩሲያን የሚያስተሳስራቸው ጽኑ ገመድ አለ። ከጥንት ጀምሮ ብትመለከት የሶሻሊዝም ርዕዮተ ዓለምን ከመከተል ጀምሮ አብረው አንድ አቋም ይዘው የነበሩ ሀገሮች ናቸው። የቀዝቃዛው ዓለም ጦርነት እያከተመ ሲመጣ ሁለቱም በየራሳቸው አቅጣጫ መንቀሳቀስ ጀምረዋል። ቻይና አሁን ባለበት ተጨባጭ ሁኔታ የዓለምን ኢኮኖሚ ከሚመሩ አገራት መካከል አንዷ ሆናለች። ግን እዚህ ጋር ሩሲያ ከዩክሬን ጋር ባላት ፍልሚያ ያልተጀመረው ደግሞ የቻይና አለ። ቻይና እና ሩሲያ የሚያመሳስላቸው ነገሮች አሉ። አሜሪካ በጣም በሚገርም መልኩ ሩሲያ ላይ ያለው ጦርነት ቻይና ውስጥ እንዲነሳ ፍላጎት ያላት ነው የሚመስለው።
እና ቻይናን በጣም በተደጋጋሚ provoke አድርጋታለች። ይሄ ነገር ዳግም ሌላ ቀዝቃዛው ዓለም ጦርነት ነው የሚወልደው ወይስ እኛ ሁልጊዜ በምናነሳው መጠን የሶስተኛው ዓለም ጦርነትን መቃረብ ነው የሚያውጀው?
ሁለቱንም ነው። የቀዝቃዛው ጦርነት እኮ ማለት basically አንዱ የሚያስተባብርህ ርዕዮተ ዓለም ነው። የበፊቱን ያስተባበረው ኮሚኒስታዊ bloc፣ ካፒታሊስታዊ bloc። ስለዚህ እንደዚህ ለሁለት ተቧድነው የፈጠሩት ፍጥጫ ነው። በተገኘው የቅንቅን ፖለቲካ ዓለምን ተቃርጦ የመግዛት ልትለው ትችላለህ። ያ ነው ቀዝቃዛው ጦርነት። አሁን ግልጽ በሆነ መንገድ ምዕራባውያን ወይም በተለይም አሜሪካ በጣም ብዙ ጥረት አድርጋለች። ቻይና ከሩሲያ ጎን እንዳትቆም እና ይህን ጥረት ማድረጓም እንደ አሜሪካ ሆነ ስታስበው እንደ ምዕራቡ በጣም ትክክል ነው። ምክንያቱም ሩሲያን ለማቀብ አሁን እነሱ ባላቸው እንግዲህ በይፋ በተናገሩት ስትራቴጂ ዩክሬን የሩሲያ መሞቻ እንዲሆን ፈልጓል። ውልና ስምምነት እንዳደረጉ ነው እኮ የሚቆጠረው። ህይወት ከኔ መሳሪያ ከእናንተ አይነት ነገር ይሄ ስምምነት አለ። እንደ ዩክሬን አመራሮች ሆነ ስታስበው ብልሆች ናቸው። እንደ ህዝቡ አይደለም የምነግርህ። አሁን በስልጣን ላይ ያሉት የዩክሬን እነ ዘለንስኪ በምርጫ የሀገራቸው መጻኢ ዕድል ከምዕራባውያን ጋር እንዲሆን እንዲተሳሰርና በወሳኝነት ከሩሲያ ጋር እንዲላቀቅ ነው የሚፈልጉት። So አዲስ አዲስ እውነታ ነው መፍጠር የሚፈልጉት። ገብቶሃል? ስለዚህ ከዚህ ዓላማ አንጻር ከምዕራባውያን ጋር አሁን ያደረጉት መተሳሰር እንዳልኩ አሁን ቀስ በቀስ መጀመሪያ ላይ ፈራ ተባ ነበራቸው። አሁን ግን በዘለንስኪ ስትራቴጂ ውስጥ ሁሉም ገብተዋል። So እየቆየ ይሄ ጦርነት ሩሲያ እንደ ሀያል ሀገርነት ምንም የተለየ advantage የማይኖራት ይሆናል ከሩሲያ ጋር። ገብተዋል። እነዚህ የሚሰጡት መሳሪያዎች ብዛታቸው፣ አይነታቸው፣ ጥራታቸው፣ ለምሳሌ ጀርመን እራሷ የምትጠቀምበትን latest የሆነ የአየር መቃወሚያ ነው እልካለሁ ብላ ያለችው። ችግሩ አሁን መቼ ይደርሳል ነው እኮ የሚለው ነው እንጂ ጀርመን የራሷን የአየር ክልል ከማንም ወዳጅ ካልሆነ ከማንም hostile air force ለመከላከል የምትጠቀምበትን መሳሪያ ነው እሰጣለሁ ያለችው። መጠኑ ነው የሚያንሰው። ስለዚህ ስታይ አሁን ውጊያ ያለው ብቻ ድሮ በምናውቃት ዩክሬን እና በሩሲያ አይደለም። በግልጽ ሆና እነ አሜሪካና ሩሲያ ናቸው የሚዋጉት። የውክልና ጦርነት የሚያደርገው ነው። ስለዚህ አሁን ቻይና በአሰላለፏ ከሩሲያ ጋር አንድ እየሆነች ነው የመጣችው። ይሄን እንዳትሆን፣ ራሽያን እንድታወግዝ፣ በምንም ታምር ዕጣ ፈንታዋን ከራሽያ ጋር እንዳታያይዝ፣ ካያያዘች ግን ይህንን የተለመደ የኢኮኖሚ ክር እንደሚበጣጥሱና የቻይናን ኢኮኖሚያዊ እመርታ እንደሚቀለብሱ እምልህ ከባድ ነው።
በጣም።
እንዲህ አይነት ማስጠንቀቂያዎች ነበሯቸው። አሁን ግን ይህንን ያሉበት ምክንያት ቻይና ባላት ኢኮኖሚ power ነው ነገር ከራሽያ ጋር ጥብቅ ካለች ራሽያ እንዲዘርራት የተደረገ ማዕቀብ ከሆነ ከጭረት ያለፈ እንትን ሊያመጣባት አይችልም ማለት ነው።
ምክንያቱም አሁንም ሩሲያን ስንመለከት economically ከጥቅም ውጭ የሆነች አይደለም።
አይደለችም። ወይም እንግዲህ ሁሉን ነገር ትንሽ ጨው አድርግበት የሚባል ነገር አለ። ራሽያ እንዲህ ማለቷ እውነትም ነው፣ እውነትም የማይሆንበት ጊዜ አለ። Stress ውስጥ አይደለችም ብሎ ራሽያን ለመናገር ያስቸግራል። Figure ኦችም ይህን አያሳዩም።
ነገር ግን እንዳሰቡት ግን ራሽያን አላፍረከረከም። እንዳሰቡት ግን የራሽያን የኢኮኖሚ እንትን አላንኮታኮትም። ገብቶሃል? ጉዳት አለው አለው፣ ይሄ የሚካድ አይደለም። አሁን ግን ቻይናን በማገናዘብ ብዙ ነዳጅ ዘይት ቀዳች ማለት ከሩሲያ፣ ብዙ የከሰል ድንጋይ ወሰደች ማለት የተፈጥሮ ጋዝ፣ እንደዚህ ብዙ በተለያዩ ዘርፎች ላይ እስከ ያላቸውን ግንኙነት ጣራ ቀዶ እስኪወጣ የሚል ነው።
ከሩሲያ
መሄድ እስከሚችልበት ደረጃ እናጠናክራለን የሚል ነው። ስለዚህ ይሄ ለቭላዲሚር ፑቲን ጆሮ እኔ ሙዚቃ ነው ብዬ ነው የማስበው እና የትልቅ success ነው። እዚህ ውስጥ የማየው እኔ እያመለጠቻቸው ነው ቻይና። እና አንዱም ይህን ማሳያ አድርጌ የምነግርህ ጃፓን ላይ ባለፈው የሆነ ስብሰባ ላይ የቻይናው የአሜሪካው ጆ ባይደን በቻይና ታይዋን ላይ እርምጃ ብትወስድ አሜሪካ ወታደራዊ ጣልቃ ገብነት አድርጋለች ብለው እስከ መናገር ያስኬዳቸው እንግዲህ በስከዛሬ በዚህ በ3 ወር ውስጥ ብዙ ጥረት አድርገዋል ቻይናን
ለማስገባት።
ለመሳብ። ወደ እነሱ ባትገባ ቻይና ይህንን ጉዳይ እንድትተወው ገለልተኛ ሆና፣ ገባ፣ ገለልተኛ ሆና እንድታሳልፈው ነው የሚፈልጉት ቢያንስ። አሁን ግን ቻይና ግልጽ በሆነ መንገድ ገለልተኛነቷን የሚጠበቀውን ገለልተኛነት አለማሳየት ብቻ ሳይሆን ቀስ እያለች አቋሟ ሰልፏ የት እንደሆነ የተገለጸበት ቀን ይሄ የትናንትናው የስልክ ልውውጥ ይሄ በጣም መሰረታዊ ነው። ይሄ ከሆነ ቻይና ታይዋንን መውሰድ አለብኝ ባለች ጊዜ የመውሰድ እድሏ በጣም ከፍተኛ ነው፣ ራሽያ ከጀርባዋ ካለች። ምክንያቱም ቻይናን በመደበኛ የጦር መሳሪያ conventional war አሜሪካ ገጥሜ ያሸንፋለሁ ማለት በጣም costly ነው። ካለው ርቀት፣ ካላት ትጥቅም ያችኛዋ ከባድ ነው። መሟሟት ነው የሚሆነው ለአሜሪካ። ነገር ግን ይሄም ሆኖ አሜሪካ እንደሚታወቀው partnership ጃፓንን ይዛ አውስትራሊያን ይዛ ነው እንግዲህ ወደዚህ ጦርነት ትንቀሳቀስ።
የምትገባው።
ደቡብ ኮሪያን ይዛ አይሆንም።
አይሆንም።
ገብቶሃል? ደቡብ ኮሪያ ምንም መነቃነቅ አይችልም ሰሜን ኮሪያ እዚያ እስካለች። ገብቶሃል? ስለዚህ ሰሜን ኮሪያም ራሷን የቻለች ትልቅ ስጋት ነች። ስለዚህ አሁን አሜሪካ እነ ጃፓንን ግን ምንም ጥርጥር በሌለ ሁኔታ እነ ጃፓን እና አውስትራሊያ መሟሟታቸው የማይቀር ነው ከታይዋን ጎን። ምክንያቱም vested interest አላቸው። ቻይና የባህር መተላለፊያዋ ስለሆነ ብቻ አይደለም፣ የባህር መተላለፊያ አቅራቢያ ቻይና ስለተቀመጠች ብቻ አይደለም። ይሄ immediate እና ቀጥተኛ ስጋቷ ነው። በአንድ ወቅት ቅኝ ግዛት የገዛቻት መሆኗን አትርሳ።
ጃፓን።
ጃፓን። ስለዚህ ይህንን ወፈ ሰማያት የሆነ ትልቅ ህዝብ በአንድ ወቅት ጦረኛዋ ጃፓን ተቆጣጥራለች። ገብቶሃል? ስለዚህ it's human የቻይና ሀያል የሆኑ መውጣት ብዙ ጣጣ አለው። ጃፓን በቻይና ኃይል ምንም ነገር ሳታደርግ እንኳ ቻይና አሁን ባላት መንገድ ትልቅ military ኃይል እየሆነች መምጣቷ ሊያብረከርካት ይችላል። ገብቶሃል? ስለዚህ እሷም ራሷን የምትከላከልበት መንገድ እንድትፈልግ የሚያስገድዳት ያለው ሁኔታ። ስለዚህ አሁን አሜሪካ ወደዚህ እንዳትመጣ ቻይና ያንን እርምጃ ብትወስድ መከላከያዋን በዙሪያ ማንም እንዳይነቃነቅ እና አውስትራሊያ ለምሳሌ ራሳቸውን የቻይና የኒውክሌር ሚሳይል ኢላማ ለማድረግ ይፈልጋሉ ተብሎ አይታሰብም። እንደዛ ነው የሚያደርጉት። ጃፓን እንደሆነ አሁን እስከምናውቀው ድረስ የቻይና የኒውክሌር ኢላማ ነው ልትሆን የምትችለው። እንዳትሆን ወይም ደግሞ እደርሳለሁ ብላ ይሄን ማድረግ የምትችለው አሜሪካንን ሲይዝ ነው። አሜሪካ ደግሞ እዚህ ውስጥ የመግባት እድሏ ያለው ራሽያ ከቻይና ጋር ያልተሰለፈች እንደሆነ። በኒውክሌር መሳሪያ አሜሪካ ቻይና ልታስፈራራ አትችልም፣ ራሽያ ከጎኗ ከቆመች። አባባል ገብቶሃል። ስለዚህ ቻይና ራሽያን መያዝና ከራሽያ ጋር ማበሯ በአጠቃላይ በዚህ በኢንዶ ፓሲፊክ በሚባለው አሁን ጃፓን አይተህ እንደሆነ ከፍተኛ ሚና የምትጫወት ልብ ያልተባለች ሀገር ነች። ጃፓን በእስከዛሬ ፖሊሲዋ በማናውቀው ሁኔታ ነው የምነግርህ፣ ጸረ ሞስኮ አቋም በመያዝ ማለት ነው፣ በዩክሬን ጉዳይ ማለት ነው፣ የራሷ ብሔራዊ አጀንዳ አድርጋ የምትንቀሳቀስ ሀገር ነች። በበለጸጉ ሰባት ሀገሮች ውስጥ almost እንደ አንድ የኔቶ አባል ነው እየተንቀሳቀሰች ያለችው። Understand አድርገኛል። ይሄ ሁሉ እንቅስቃሴ ቻይና ላይ ነው። ገባ?
የነገ ስጋቴ ብላ የምታስባት ሀገር
አዎ። ስለዚህ አሁን እዚህ ዩክሬን ላይ እነሱ ራሽያን እያቀመሱ ነው፣ ወይም በመከላከያ ሚኒስትራቸው አገላለጽ እያደቀቁ ነው ያሉት። የኒውክሌር ዘንጉን እንዳትጠቀም አድርገው ማለት ነው። የበለጠ መተላለቅ ነው የሚመጣው በሚል ማለት ነው። እና ይህንን risk ለመውሰድ ዝግጁ እንደሆኑ የሚያሳዩ ሁኔታዎችን በመፍጠር ያንን አቅበናል ብለው ነው የሚያስቡት። ስለዚህ አሁን በመደበኛ የመሳሪያ እንትን የራሳቸው የአሜሪካኖችን ቋንቋ ለመጥቀስ bleeding Russia፣ ራሽያን ማድማት ነው። ገባ? በዚህ ራሽያን በማድማት ዘመቻ ይህንን ሀያልነቷን ሙጥጥ አድርገው ኃይሏን አቅሟን እንድትጨርስና ተሸንፋ ተሸንፋ እንድትወጣ ጭምር የሆኑ term ኦችን ተቀብላ ማለት ነው። አይደል? አንዳንዴ ለማሰብ ያስቸግራል። ከኋላዋ ደግሞ እንደነገርኩ የጦር መሳሪያዎቿን መልሳ ለመስራት የሚያስፈልጓትን እንግዲህ በዓለም ገበያ ውስጥ ነው የምትኖረው። አንድ ቦይንግ ሲሰራ ከየት ከየት ይመጣል፣ ክፍሎቹን ታውቃለህ። ከኋላ ምንም አይነት የጦር ማምረት አቅሟ ላይ ትልቅ ጫና፣ የኢኮኖሚ ጫና በማሳደር፣ በማዕቀብ፣ በመሳሰሉት ነገሮች ማለት ነው አድርገው ቻይናን ማን ነው ራሽያን እዚህ ድቅቅ ማድረግ ነው። እዚህ ጋር clearly የምታየው ነገር እንዴት ነው? ምንድን ነው፣ ህፃን ይዘህ እጁን እየመታ ሁለተኛ እንዳይነካ እንደሚባለው ድሮ እኛ ስናድግ፣ ወይም እሳት እያሳየህ ሁለተኛ ወደዚህ ነገር እንዳትል አይነት ነገር በማድረግ ቻይና ራሽያ ላይ መረባረብ ነው የፈለጉት። ግን ራሽያ ላይ የሚደረገው የሁሉ ርብርብ ቻይና ላይ የሚደረግ ነው። እነ አሜሪካ እነ ህንድን ይዛ፣ እነ ጃፓንን ይዛ፣ እነ አውስትራሊያን ይዛ አንድ ማህበር ሌላ ኔቶ በመሰረተችበት፣ ኔቶ ማለት ደግሞ በማንኛውም ሰዓት አብሯት ወደ ጦር ሜዳ የሚወረወር ኃይል ነው፣ የምዕራቡ ኃይል። እሱም በያዘችበት ሁኔታ ቻይና ከጀርባዋ ያለ ሰሜን ኮሪያ በስተቀር ከጀርባዋ ማንም የለም ልንል ይችላል። ስለዚህ በቃ deterred ሆናለች ማለት ነው። የተዳከመች ራሽያ መፍጠር ከቻሉ ቻይና ታይዋንን ምንም እንደማትሞክር በጣም እርግጠኛ መሆን ይቻላል። ውሎ አድሮም አሜሪካ ይህንን የማመቅ አቅሟን ሙሉ በሙሉ ወደ ኢንዶ ቻይና በደንብ አንሰራፍታ እንድትይዝና አሁን ያለውን የዓለም የዲሞክራሲ ስርዓት ገብቷል ደግሞ ለሌላ ክፍለ ዘመን የማጽናት አቅጣጫ፣ ብቃት፣ ሁሉ ነገር የሚሰጣት ነው። ቻይና ቀጥታ የራሽያ ደህንነት ደህንነቴ ነው፣ የራሽያ ሉዓላዊነት ሉዓላዊነቴ ነው የሚል ይፋ የሆነ አቋሟን ገልጻለች። አሁን ቅድም ያልነው ቀዝቃዛው ጦርነት ብለው አሁን ቅርጽ እየያዘ ነው የመጣው። ግልጽ በሆነ ሁኔታ ቻይናና ራሽያ አሁን የዚህ ቀዝቃዛው ጦርነት የሚባል ነገር ካለ ማለት ነው በደህንነት ላይ በተመሰረተ፣ ገብቷል። Anti Western alliance፣ በጸረ ምዕራባውያን ጥምረት ልትለው ትችላለህ። የራሳቸው ብሔራዊ ጥቅም፣ ብሔራዊ ደህንነት እየተጣመሩ መሆኑ ግልጽ ሆኖ የወጣበት ነው።
እኔ እንግዲህ ዓለም አሁን ዩክሬንን ስንመለከት በመልካም ፈቃዷ ከተማዋ ወደ ፍርስራሽነት የተለወጡባት ሀገር እየሆነች ነው የመጣችው። አሁን አንድ ሀገር ከዜሮ ለምሳሌ መነሳት ቢፈልግ ቀላል ነው። አሁን ዩክሬን ውስጥ ያሉ ጦርነት የተካሄደባቸው ከተሞች ያለውን ፍርስራሽ እናስወግደው እንኳን ቢሉ ምን ያህል ገንዘብ ነው የሚፈጅባቸው? እንደገና ደግሞ በመልካም ፈቃድህ ሀገርህን የጦርነት ሜዳ ማድረግ የሚያስከፍለውን ዋጋ ዩክሬን ላይ አይተናል። እኔ ኢትዮጵያዊ ስለሆንኩ የሀገር ክብር ወይም ሉዓላዊነት ምን እንደሆነ አውቃለሁ። ሉዓላዊነት የምንለው ግን በራሳችን interest፣ በሀገሪቷ interest፣ በሀገሪቷ ሕዝብ ፍላጎት መሰረት ያደረገ ሲሆን ነው እንጂ ከሌላ ቦታ ላይ የመጣ ብዬ አላምንም። ይሄንን ያየች ታይዋን አቋሟን ከነ አሜሪካ ጋር ይሆናል እድል ፋንታዬን ልሞክር የምትል ይመስልሃል?
ታይዋን
ታይዋን
የሀገሮች ዕጣ ፈንታ የሚወሰነው በመሪዎቿ ነው እና መሪዎች ደግሞ ለብቻቸው የተነጠሉ አይደሉም። የሀገሪቱን የጋራ ተምኔት፣ የጋራ ፍላጎት የሚተረጉሙ ናቸው። ቢያንስ ዲሞክራሲያዊ በሆኑ ሀገሮች ውስጥ። ስለዚህ አሁን ታይዋን ውስጥ የምናየው ነፃ የመሆን ወይም ከቻይና ተነጥሎ ቢቻል አንድ ቀን በራሳቸው ዓለም ያወቀው ነፃ ሀገር ሆኖ መቀጠል እንደሚፈልጉ መጠራጠር አያስፈልግም። ወይም ደግሞ ቀላል የማይባል ቁጥር ያለው፣ percentage ኡን አላቅም፣ ታይዋናዊ በታይዋንነቱ መቀጠል ይፈልጋል። ስለዚህ ታይዋን ምርጫ አላት ወይ ብለህ ስትጠይቀኝ ይዋጋሉ ብዬ ነው የማስበው። ምንም ይሁን ምን ይዋጋሉ። ወይም አሁን እኔ እናንተ እንደምናስበው ይህንን ሁኔታ አገናዝበው ይቅርብን እንዋሃዳለን የሚል፣ ከቻይና ጋር እንዋሃዳለን የሚል እንትን አልጠብቅም። በሰዎች ተፈጥሮ ውስጥ የለም። ግን ምንድነው እንደዚህ አይነት ሁኔታ ሊያሳምናቸው በሚችል መልኩ ከቻይና ጋር የሚደረግ ወታደራዊ ፍጥጫ በሰላማዊ መንገድ ገባ። አሁን ቻይኖች የሚሉት ታይዋን በታይዋንነቷ እንዳለች ሆኖ ከእናት ሀገሯ ግን ትዋሃድ ነው የሚጠይቁት። ይሄንን በሰላማዊ መንገድ ወደ ሲያደርጉ ጥያቄዎች ይኖሯቸዋል። ገብተዋል። ለምሳሌ በዲሞክራሲያዊ ስርዓት ውስጥ ያሉ ናቸው። ውህደቱ ምንድን ነው? Like አሁን እንግዲህ እንዳየነው ሆንግ ኮንግ ሲባል በእንግሊዝ ቁጥጥር ስር የነበረች ነች። የራሳቸው የፖለቲካ የኢኮኖሚ ስርዓት ነበራቸው። እነዚህን ነገሮች አስታርቆ የመዋሃድ ጉዳይ ሊኖር ይችላል። ዞሮ ዞሮ ሰላማዊ ውህደትም በሰላማዊ መንገድ የሁለቱም የጋራ ጥቅም እንደዚህ የሚጠበቅበትን መንገድ ሊያደርጉት ይችላሉ። እሱ ሌላ ነገር ነው። ይሄ ሁኔታ በጦርነቱ እንደማያዋጣ ሆኖ ከቻይና ጋር በሰላም ከመዋሃድ ይልቅ ነፃነትን ማወጅ የሚቻልበት ሁኔታ አለ። ልንከፍለው የምንችለው መስዋዕትነት ይሄ ነው። ይሁንና ግን ከመስዋዕትነቱ በኋላ ግን ይህን ነፃነታችንን እናገኛለን የሚል ድምዳሜ ላይ የሚያደርሳቸው reality እስካለ ድረስ ያ የከፋውን ነገር መቀበል ለዛ ለማይቀር ውጊያ ነው ሊሰልፉ የሚችሉት። በተለየ መልኩ ደግሞ ከእልቂትና ከውድመት በስተቀረ ሊያመጣላቸው የሚችለው መዳኛ የለውም ብለው ደግሞ ካመኑ በሰላማዊ መንገድ ወደ መዋሃዱ ይመጣሉ ነው። ገብተዋል። አሁን ይሄ መንገድ ሩቅ ነው። ነገር ግን አንድ ነገር አለ። የቻይና በጣም በፈጠነ ሁኔታ ባለፉት 20 ዓመታት ዓለም በዚህ መጠን የመሳሪያ ቴክኖሎጂ የኃይል ግንባታ አላሳየችም እንደ ቻይና ነው የሚባለው። በሰው ልጆች ታሪክ እጅግ ፈጣን የሆነ ማለት ነው። አሁን በቻይና military strategy ውስጥ እስከ 2035 ድረስ ቻይና በ2035 እስከ ካሁን በኋላ ከ13 ዓመት በኋላ፣ 13 ሂደት ነው እንግዲህ የመጣ ሂደት ነው። ያኔ modern army ሊባል የሚችል ገንብቼ ጨርሻለሁ የሚል ገብቷል። አሁን ብዙ ዝርዝር ልናወራ አንችልም። የመሳሪያውን፣ የትጥቁን፣ የአየሩን፣ የባህሩን እዛ ውስጥ ብዙ ነገር modern army ሲባል በውስጡ ብዙ ነገር አለ። እስከ 2035 ባለው ጊዜ ያንን ግብ አሳካለሁ ነው የምትለው። 2049 ላይ ደግሞ ከ27 ዓመት በኋላ ማለት ነው የሚኖረው የቻይና army project ሲያደርጉት አስፈላጊ ነው ብሎ ያመነባቸውን ጦርነቶች ማካሄድና ድል ማድረግ እርግጠኛ የሆነ ኃይል ይሆናል ማለት ነው። ስለዚህ አሁን ቻይና አሁን ዩክሬን ላይ የተፈጠረ ሁኔታ የታሰበ አይደለም። በሁለቱም የረጅም ጊዜ ስትራቴጂ ውስጥ የነበረ ነው ብዬ አላስብም። የጥቂት ዓመታት ሁኔታዎች የፈጠሩት ነው። ወይም ምዕራቡም እነ ራሽያም በሆነ መንገድ ያመጡት ነው። ገብተዋል። በረጅም እቅዷ ቻይና probably 2049 ላይ ሊሆን ይችላል ታይዋን ላይ እርምጃ የምትወስደው። ከአባባል ገብተዋል። እስከ 2049 አሁን ለምሳሌ በባህር ኃይል ቁጥር፣ በጦር መርከቦች ቁጥር የዓለምን አንደኛነት ይዛለች ቻይና። በርካታ የሰርጓጅ መርከቦች አሏት። እንዲህ እያልክ ልትደረድር ትችላለህ። በአንጻራዊነት አሜሪካ በአውሮፕላን ተሸካሚ የጦር መርከቦች ደግሞ ትልቅ advantage አላት። እነዚህ ለአውሮፕላን ተሸካሚዎችን ደግሞ ለነሱ ተብለው የተሰሩ ዴፍ ምናምን የሚባሉ እንትን አምርታ አስመርቃለች። ማንኛውም የአውሮፕላን ተሸካሚ የጦር መርከብ ወደ ቻይና አይጠጋም። 40 ክንድ ርቆ ነው መንቀሳቀስ የሚችለው፣ ምክንያቱም ይሰምጣል። ገባ? እንደዚህ አይነት ስራዎች አሉ። ግን ይሄ ስራ አሁን ባላቸው የኢኮኖሚ እንትን ባላቸው በጀት ውስጥ አቅደው ፕሮጀክት ሲያደርጉ በ2035 China is modern army፣ በ2049 ግን action oriented army ነው የሚፈጠረው። አሜሪካ ብዙ አንዱ በግልጽ የምናየው ነገር ምንድን ነው? አሜሪካ ሁለተኛ ዓለም ጦርነትን ተዋግታለች አይደል እንዴ? ከዛ በኋላ ኮሪያ ጦርነት በጣም ብዙ ህዝብ ያለቀበት እኮ ነው። ምናልባት ቻይና የተዋጋቸው የመጨረሻው ጦርነት እሱ ሳይሆን አይቀርም። የኮሪያን ጦርነት እኮ እነ አሜሪካ የተባበሩት መንግስታትን ይዘው እኮ የሰሜኑ ዋና ከተማ ገብተዋል። እንደገና ከዛ መውጣት ደግሞ ማኦ ጦርነት ውስጥ ከገባ በኋላ ነው። ማኦ ቻይና የቻይና ሰራዊት ገብቶ የሞተው ሞቶ ነው እንደገና አሁን ወደምናውቀው መንገድ የተመለሰች። በነገራችን እዚህ ወደ ኤዥያ ያሉት እኔ አንድ የእንግሊዝ ጄኔራል ሲናገር እንደሰማሁት በሆነ Discovery ፕሮግራም ላይ ነው። የወታደር format ካለ፣ ወታደር የሚባል ስታንዳርድ ካለ የጃፓን ወታደር ነው ብሏል። Not የእንግሊዝ ወታደር ወይ የአሜሪካ ወታደር፣ ወታደር የሚባል ስታንዳርድ ካለ የጃፓን ወታደር ነው ብሏል። ከታዘዘ ሺህ ኪሎ ሜትሮች ሄዶ በተባለው ሰዓት የሚደርስ፣ ራበኝ ጠማኝ ሳይል የሚዋጋ፣ የማይበገር፣ እጅ የማይሰጥ፣ ተፈጣርቆ የሚሞት፣ በጣም ብዙ ነገር ነው ሲገልጹ የነበሩት። በአየር በትል በባህር በጣም የሚገርም የሚገርም ልዩ ወታደር ነው የሚሉት። ተዋጊዎች ናቸው። ይህን መቀበል አለብን። በጣም እኮ ትልቅ historical ሀገር ነች ቻይና። ስለዚህ በ2035 አሁን ወደ 245 ቢሊዮን ዶላር ነው የቻይና የመከላከያ በጀት።
በጣም ትልቅ
ገባ። ይሄ officially እሷ የምታወጣው ነው።
የተነገረው ማለት ነው።
Officially አሁን ምዕራባውያን በቻይና ላይ ብዙ ክስ አላቸው። ቻይናን እኮ ካፒታል ኮሚኒስቶች እኮ ለእነሱ እና መረጃ የምትለውን ነው ወይ ብለው በእርግጠኛነት መናገር የእነሱን መናበብ ይችላል። ስለዚህ ቻይና በይፋ የምትለው 245 ቢሊዮን ነው። የአሜሪካ 700 ምናምን ቢሊዮን ነው። ገብቶሃል? ስታየው ከሁለት እጥፍ በላይ አሜሪካ ትበልጣለች። ነገር ግን ደግሞ ይሄንን ገንዘብ ወደ actual ወደ military ቴክኖሎጂ ግንባታ እንደዚህ መዋል ስትጀምር ቻይና advantage አላት። ምክንያቱም ከዚህ ገንዘብ ላይ ነው ለፕሮጀክቶች ገንዘብ የሚመደበው፣ ለሰራተኛ ኃይል የሚከፈለው፣ ደሞዙ ምናምን ነው። ቻይና ስትሄድ በአንጻራዊነት አውሮፓ ስትሄድ አሜሪካ ከፍተኛ ክፍያ ነው የምታደርገው ለ professional። ገብቶሃል? ያ ገንዘብ በቢሮክራሲም ክፉኛ ነው የሚበላው። ለእያንዳንዱ የጦር ቴክኖሎጂ አውጥቶ ለማምረት አሜሪካ የሚፈጅባት ገንዘብና ቻይና የሚፈጅባት አንድ አይደለም። ስለዚህ እነዚህ ስትል ቢያንስ በእጥፍ ልታስበው ትችላል። የማን ነው?
የቻይና።
የቻይና። እንደገና ደግሞ ከዓለም ደብቃ ማለት ነው። ገብቷል። አሁን ኮሚኒስት ፓርቲ ነው ያለው፣ ውሳኔ እነሱ ነው። ከዚህ የማይተናነስ ሌላ ገንዘብስ የመሳሪያ ግንባታው ላይ የሚል ቢሆንስ አንዱ እንትናቸው። ስለዚህ የቻይናን የ military በጀት እንዲህ ነው ብሎ pinpoint ማድረግ እንደዚህ ነው። አሁን አሜሪካ በራቀ እንትን ይዛ እየሄደች ያለችው። ከሁለቱ በታች ያሉት ግምት ውስጥ የሚገቡ አይደለም። በሶስተኛ ደረጃ ያለችው ህንድ ናት። 90 ምናምን ቢሊዮን፣ I don't እንግዲህ 90 ቢሊዮን። ራሽያ ከሷ በታች ነች፣ 72 ቢሊዮን ገደማ ነው
ትበጅታለች የሚባለው
የዓመት የመሳሪያ በጀቷ። ስለዚህ አሁን ቻይናዎቹ በዚህ ግንባታ በዚህ ፍጥነት በአጠቃላይ military ያቸውን እንዴት እየገነቡ ነው ያሉት ተብሎ በ20 ዓመት በሰው ልጆች ታሪክ ውስጥ አላየንም የሚባል ደረጃ ደርሰዋል። ገና 13 ዓመት ይቀረናል ነው የሚሉት modern army ተብሎ ለመጠራት። ገና 27 ዓመት ይቀረናል። በየትኛውም ቦታና ስፍራ መዋጋት ካለብን ተዋግተን ማሸነፍ የተረጋገጠ የሚሆን ያኔ ነው ይላሉ። ስለዚህ በታይዋንን ቢወሩ በ35 እና በ2035 እና በ2049 መካከል ነው ማለት ነው።
ያን ያህል ጊዜ ሊኖራቸው ይችላል።
Of course ነገርኩ። ቢያንስ አንድ 50 ዓመት ነው ከፊት ለፊት አድርገው የሚውሉ። እኛንን ከፊት ለፊት አንድ ደቂቃ አድርገን ማሰብ በማይችሉ ሁኔታ ውስጥ የምንኖረው። ስለዚህ አሁን የዩክሬን ሁኔታ ግን ይህ እቅዳቸው ስትራቴጂ እንዳለ ሆኖ ሁኔታዎችን እየለወጠ ነው። እዚህ ዩክሬን ላይ የተፈጠረው ጦርነት መፈጠር ያልነበረበት እንደሆነ ጆን ፖል ራሳቸው ተናግረዋል። ገብቶሃል። እንግዲህ እሳቸው የእምነት የሃይማኖት መሪ ናቸው። ጦርነት ያወግዛሉ። አሁንም እያወገዙ ነው። ይሄ ጦርነት እንዲቆም የሩሲያ የምታካሄደውን ጭካኔ አድርገው ይቆጥራሉ። ነገር ግን ከጀርባ ያለው ነገር ግን መመርመር አለበት ብለዋል። ገባ? እነ ዩክሬን ጥሩ፣ እነ ራሽያ ሰይጣን፣ ይሄ good and bad በሚል ጥቅል ነገር ነገሮችን በዚህ መንገድ አቅልለን መመልከት የለብንም። ፊት ለፊት የምናየው ይሄ እውነታ ቢሆንም ከጀርባው ያለውን ሁኔታ ሳይ ግን ይሄ ጦርነት provoked ሆኖ የተነሳ ነው። ሩሲያ ወደ ጦርነት እንድትገባ ተተንኩሳለች የሚል ነገር ከሳቸው እንትን ወጥቷል። ስለዚህ አንድ ጥያቄ ላስቀምጥና ይህንን እንለፈው። ምናልባት በሚቀጥለው የምናነሳው ሊሆን ይችላል። ግልጽ በሆነ ሁኔታ ዩክሬን ዛሬ የምትለውን ትናንት ብላ ቢሆን ኖሮ ይሄ ጦርነት የለም፣ የኔቶ አባል አልሆንም የሚለው እና ይህንንም በተመለከተ ተግባራዊ እርምጃ ወስዳለሁ። የአውሮፓ ህብረት አባል መሆን ግን ትችላለች፣ ሌላ ጥያቄ ነው። ቢያንስ ግን ፑቲን deterred ነው የሚሆኑት። ይህን ጦርነት ለማድረግ የሚሄዱበት መንገድ አይኖርም። ያኔ የነበረው ሁኔታ ነበር። እነ ዶኔትስክና ሉሃንስክ በነበሩበት በዶንባስ ውስጥ በያዙት ግዛት ላይ ምናልባት እዛ ላይ ሆነው ራሽያ እውቅና ልትሰጣቸው ትችላለች። ነገር ግን እነ ማሪዮፖል፣ እነ ኬርሶን፣ አልፎ ተርፎ ደግሞ ራሱ whole ዶንባስ ገብቷል። ግማሽ ክፍል ዶንባስ በዩክሬን እጅ ነው የነበረው። እነዚህ ሁኔታ የለም፣ የሁሉ ደም መፋሰስ አይኖርም። እንትን ድሮም የራሽያ ነው እውነቱን ለመናገር ማን ክሬሚያ። ስለዚህ ነገሮች እዚህ ጋር ይቆሙ ነበር ማለት ነው። ቢያንስ ይህን በከፍተኛ ደረጃ ነው ዜሌንስኪ ያስተባበለው። ስለዚህ ዜሌንስኪም እንደ መንግስት የወሰደ፣ ዩክሬን እንደ መንግስት የወሰደችው አቋም የራሷ የዩክሬን አይደለም። ገብቶሃል? ዩክሬን ሩሲያን መመከት የምትችል ሀገር አይደለችም። የሩሲያን ደህንነት ስጋት ላይ መጣል ጥላ እኔ በሰላም እቀጥላለሁ ብላ ለማሰብ የምትችል ሀገር አይደለችም። ስለዚህ ከምዕራባውያኑ ጋር እጣዋን ተጣጥላለች፣ ከአሜሪካ ጋር probably ገብቶሃል። ይህ በመሆኑ ያ ግጭት ሊነሳ ችሏል።
ነገር ግን ደግሞ በቻይና ኦሎምፒክ፣ የክረምት ኦሎምፒክ በተካሄደበት ጊዜ አሜሪካ boycott አድርጋለች መሰለኝ ነው፣ ቢያንስ ፕሬዚደንቱ አልሄዱም። የምዕራባውያን አሜሪካና የተወሰኑ አልሄዱም። ያኔ ነው ቭላዲሚር ፑቲንና ዚ ጂንፒንግ በሁለቱ ሀገሮች መካከል ሁለንተናዊ ስምምነት፣ ኢኮኖሚያዊ፣ ወታደር፣ ሁሉን ምንም ሁሉንም ያጠቃልል limitless ገደብ የለሽ ያሉትን የጋራ ግንኙነትና ትብብር ተፈራርመዋል። አባባል ገብቷል። አሁን እኮ ምንም ምርምር አያስፈልግም። ይሄን ስምምነት ተፈራርሞ መጥተው ነው ቭላዲሚር ፑቲን የቻይና ኦሎምፒክ ካበቃ በኋላ ይህንን እርምጃ የወሰዱት። አንዱ አሜሪካ እየጠየቀች ያለችው ቭላዲሚር ፑቲን እዛ ያንን ስምምነት ተስማምተው ወደ ሀገራቸው ከመጡ በኋላ ነው ይሄን እርምጃ የወሰዱት። ቻይና አታውቅም ነበርን ወይስ የቀደመ እውቀት ነበራት ወይንስ መክረውበት ይሆን ወይ የሚል ነው። ገብቷል። እንዲህ ቢሆን እንዲህ ታደርጋለህ፣ እንዲህ ቢሆን እኔ እንዲህ አደርጋለሁ የሚል ብዙ ነገሮች ታቅዶ ተሰልቶ የተወጠነ የሁለቱ ስሪት ነው ይሄ ነገር የሚለውን ማስቀመጥ አልቻለችም። ግን ጥያቄው
አለ።
አለ። ስለዚህ አሁን ቻይና ከማስታወቋ ጋር ምናልባት የታይዋን ጉዳይ ብቻ ሳይሆን መጨረሻው ምን ሊሆን ይችላል? ከዚህ በኋላ ምዕራባውያን የሚሰጡት ምላሽ ምንድን ነው? አሁን እንዳልኩ ተጨማሪ የ1 ቢሊዮን ዶላር የጦር መሳሪያ እርዳታ አሜሪካ አስታውቃለች። ያው ከዛ ከ40 ቢሊዮን ዶላር ለዩክሬን የተለቀቀ ድጋፍ አለ። ከዛ ውስጥ 20 ቢሊዮኑ የጦር መሳሪያ ድጋፍ ነው። ስለዚህ አሁን በቅርቡ 700ን ኤም ሃይማርስ የተባለው በ700 ሚሊዮን ውስጥ የተካተተ ነው። አሁን ደግሞ እንደገና 1 ቢሊዮን ዶላር ጦር መሳሪያ ለዩክሬን በተጨማሪ ሊሰጥ ነው። እዚህ ላይ ደግሞ ሃርፑን የሚሉት የድንበር መጠበቂያ ጸረ መርከብ ነው። የጠረፍ መጠበቂያ ነው የሚለው፣ ለጠረፍ ጥበቃ የሚውል ይላል ዜናው ላይ ስታየው። የጠረፍ ጥበቃ ያለው ምንድን ነው? አሁን ጦርነቱ በሚደረግበት በዚህ ከምስራቃዊ እና ደቡባዊ ክፍሏ የዩክሬን የባህር ጠረፍ ነው። የአዞቭ ባህር የሚሉት እና ጥቁር ባህር። ስለዚህ አሁን ለዚህ ሃርፑን ነው የሚባል የጸረ መርከብ ሚሳይል ነው ከፊሉ እርዳታ እንግዲህ። ስለዚህ ይሄ ማን ላይ ነው የሚውለው? ገብቷል። የውሃ ጠረፏን ስትጠብቅ ጥቁር ባህር ላይ አሁን ተንሰራፍታ የሚገኘው የራሽያ ባህር ኃይል ነው። ስለዚህ ጦርነቱ በብዙ መልኩ እየሰፋ ነው ያለው እና ይህን ውይይት ለመደምደም እስካሁን ድረስ በጣም በሚደንቅ ሁኔታ ሴቬሮ ዶነትስክን ዩክሬኖች አልለቀቁም። እምልህ ቋፍ ላይ ነው ያሉት። በየዕለቱ 200 ይሞታሉ ነው የተባለው አሁን። ስለዚህ ቅድም እንዳልኩት ትንሽ ጨው ጨምርበት፣ 2000ም ሊሆን ይችላል። እዛ ውስጥ በአጠቃላይ በዶንባስ ውስጥ ዩክሬን ያላት ጦር 40,000 እንደነበር ይታወቃል። ዋናው የሰለጠነ፣ የደደረ፣ የቆረጠ ተዋጊ ኃይሏ የሚባለው ማለት ነው። ስለዚህ ራሽያ ደግሞ አሁን ዶንባስን የመያዝ ብቻ አይደለም፣ አብራ ጦሩንም የመክበብና የማምከን ያለው ሁኔታ። ስለዚህ ዶንባስን almost ራሽያውን በእጇ ልታስገባ ጫፍ ደርሳለች። ይሄን ሁኔታ ለመቀልበስ ነው አሁን ለዩክሬን የሚደረገው የመሳሪያ ሩጫና የዩክሬን ሩጫ። ራሱ ዘለንስኪም እንዳለው የዶንባስ እጣ ፈንታ ዶንባስ ውስጥ በሚሆን፣ የዚህ ጦርነት የመጨረሻ ገጽታ ዶንባስ ውስጥ በሚሆን ይወሰናል ብሏል። በሌላ አነጋገር ዶንባስን አናጣም፣ የምናጣ ከሆነ ደግሞ አተናል፣ ምንም ማድረግ እንችላለን የሚል እንትን ያለው ዶንባስ ይህን ጦርነት ይወስነዋል ብሏል። እና የሴቬሮዶኔትስክ ጉዳይ እና ትይዩ የሆነችው ወንዝ ተሻግራ የምትገኘው የሊችኒስክ መጨረሻ የዶንባስን ጦርነት አጠቃላይ ውጤት ይወስነዋል። ቀጣዩንም የሚመጣውን ሁኔታ አመልካች ይሆናል ማለት ነው። በዚህ ሰዓት ላይ ነው የቻይናው ፕሬዚደንት ዚ ጂንፒንግ ስልክ ደውለው በሩሲያ ሉዓላዊነትና ደህንነት ላይ በመጣ ጉዳይ የቻይና ህዝባ ምን የሚባለው የቻይና ህዝባዊ army ሰልፉ ከራሽያ ጋር ነው።
በጣም አስፈሪ ውሳኔ ነው። ምክንያቱም ዓለም በከፍተኛ ሁኔታ በመረባረብ ላይ ባለበት ጊዜ ለሩሲያ ትልቅ አቅም ነው የሚሆነው። ቀጣዩ ጊዜ ምን ሊመስል እንደሚችል እንግዲህ በቀጣይ ቀናቶች እንመለከተዋለን። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘውትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይጠብቁን። የዛሬው ፕሮግራማችን ከዓለምነህ እንስማ ነው። መልካም ምሽት።